አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አልሐምዱሊላሂ ረቢል ዓለሚን እኔ በጣም ደህና ነኝ። ዛሬም አንድ ልዩ ፕሮግራም ይዘን መጥተናል። በሳዑዲ አረቢያ በሪያድና በጅዳ የሚገኙ ኢትዮጵያውያን ሙስሊሞች ለወገኖቻቸው ታላቅ የሆነ ድጋፍ ለማድረግ፣ ለሞጣ ወገኖቻችን ድጋፍ ለማድረግ ታላቅ ዝግጅታቸውን አድርገው አጠናቀዋል። በሳዑዲ አረቢያ በመካከለኛው ምስራቅ የሚገኙትና ወንድሞች በጣም ከፍተኛ የሆነ እንቅስቃሴ ተሳትፎ ሲያደርጉ ቆይተዋል። በዋነኛነት ደግሞ በዋትሳፕ በተለያዩ ግሩፖች ሲንቀሳቀሱ ቆይተዋል። ይህ ያለውን ማህበረሰብ በአዳራሽ ውስጥ ሰብስቦ ለሞጣ ወገኖቹ የሚችለውን ያህል ያደርግ ዘንድ የብዙዎች ጥያቄ ነበር። ሪያዶች ለዚህ ምላሽ በመስጠት ሲለፉ ሲወጡ ቆይተዋል። ጅዳዎችን በተመሳሳይ። እነሆ የሪያዶች ቀድሞ ፕሮግራማቸውን አጠናቀው ፕሮግራሙን ሊያደርጉ እነሆ ምናልባት ይህ ፕሮግራም የሚቀርበው በዕለተ ሐሙስ ነው ለእናንተ ጋራ ዛሬ ምሽት ፕሮግራሙ ይካሄዳል ማለት ነው። በዚህ ፕሮግራም ላይ እንድትሳተፉ በአክብሮት ትጋበዛላችሁ። ለማንኛውም የፕሮግራሙን ማስታወቂያ ከሰማን በኋላ ከሙሃጅሩ ጋር ቆይታ እናደርጋለን። አሁን ቀዳሚ የምናደርገው ይህንኑ ፕሮግራም አስመልክቶ የተዘጋጀውን ማስታወቂያ አብረን እንከታተል።
ማለት አጋርነቶን ያሳዩ ዘንድ ተጠርተዋል። ታህሳስ 10 ቀን 2012 የማንረሳውና ፈጽሞ የማንዘነጋው የታቀደና የተቀነባበረ የሽብር ወንጀል በሞጣ ሙስሊሞች ላይ ተፈጽሞባቸዋል።
በዚህ ምሽት አራት መሳጅዶች፣ የገበያ ማዕከላትና ከ350 በላይ የንግድ ሱቆች፣ ከባድና ቀላል ተሽከርካሪዎች በአንድ ምሽት በጽንፈኛና አሸባሪ አካላት በእሳት ነዶ እንዲወድም ተደርጓል።
የወደመው ንብረትም ከ350 ሚሊዮን ብር በላይ የተገመተ ሲሆን ይህንን ወንጀል የፈጸሙት አካላቶችም እሰየው ደግ አደረግኩኝ ብለው ያቀጣጠሉትን እሳት እየሞቁ በመጨፈር የንቄታቸውን ጥግ አሳይተዋል።
ምን ይሄ ብቻ፣ አባቶቻችን ሞትን ተናንቀዋል። ወንድሞቻችን የዱላ ማዕት ዘንቦባቸዋል። እህቶቻችን ሂጃባቸው ተገፈዋል። ጸጉራቸው ተላጭቶ ኢሰብአዊ ድርጊት ተፈጽሞባቸዋል።
ይህም አረመኔያዊ ተግባር በመላው ዓለም የሚገኙ ኢትዮጵያውያንንና ሰላም ወዳድ ወገኖቻችንን አስቆጥቷል።
በቁጣም ብቻ አልታለፈም። በሀገር ውስጥና ከሀገር ውጭ የሚኖሩ ኢትዮጵያውያን ሙስሊሞች ዳር እስከ ዳር በአንድነት ተያይዘው በመቆም የሞጣዎችን እንባ ለማበስ የድርሻቸውን ተወጥተዋል።
በዚህም መሰረት እኔም ለወገኔ አለሁለት በሚል መሪ ቃል በሳውዲ አረቢያ ሪያድ ከተማ የሚገኙ ኢትዮጵያውያን ሙስሊሞች የፊታችን ሐሙስ ምሽት February 6 ቀን 2020 ልዩ የድጋፍና የአጋርነት ማረጋገጫ ፕሮግራም
በመክረጅ 18 ከነዳጅ ማደያው አጠገብ በሚገኘው እስትራሃተል ያምቢ ተሰናድተዋል።
በመሆኑም እርስዎም በዚህ ታሪካዊ የድጋፍ ፕሮግራም ላይ ተገኝተው አብሽር ወገኖቼ በማለት አጋርነቶን ያሳዩ ዘንድ ተጠርተዋል።
ለሴቶችም በቂና ምቹ ቦታ ተዘጋጅተዋል። ለበለጠ መረጃ 055 47 49 004፣ 053 03 07 122፣
በ05 03 89 29 70 አሊያም ደግሞ በ05 52 62 58 82 ላይ ደውለው ሃሎ ቢሉ ተጨማሪ መረጃዎችን ያገኛሉ። የኢትዮጵያ ሙስሊሞች አንድነት በሪያድ።
ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ቀደም ሲል እንግዲህ እንደተከታተላችሁት የኢትዮጵያ ሙስሊሞች አንድነት ማህበር ያዘጋጀው ፕሮግራም እጅግ በጣም ለየት ያለና ደስ የሚል ነው። በዚህ ፕሮግራም ላይ በመገኘት እንግዲህ የወገን አጋርነት እንድናሳይ ጥሪ ቀርቧል። በፕሮግራሙ ላይ ሪያዶች እንዳያመልጣችሁ ስንል እኛም ጥሪያችን ነው። በሪያድ የሚደረገውን ፕሮግራም አስመልክቶ ሊነግረን ሙሃጅሩ መስመር ላይ ይገኛል። በመጀመሪያ ደረጃ ሙሃጅሩ በአላህ ስም እጅግ አድርጌ አመሰግናለሁ። አንተም እንግዲህ በሚዲያውም ዘርፍ የተለያዩ እንቅስቃሴዎችን እያደረግክ ትገኛለህ። ከዚህ በተጨማሪ ደግሞ በሪያድ በሚደረገው ፕሮግራም አንተም የአቅምህን ያህል አስተዋጽኦ እያደረግክ እንዳለህ አውቃለሁኝ። ኢንሻአላህ አሁን በሪያድ ያለው ዝግጅት ምን ይመስላል የሚለውን ነገር ኢንሻአላህ እንድታብራራልን እንፈልጋለን። ኢንሻአላህ እስኪ ያለው ነገር ምን ይመስላል የሚለውን ኢንሻአላህ አብራራልን። ጀዛከላህ ኸይር። ሄሎ ሙሃጅሩ ይሰማሃል? መርሐባ፣ ኢንሻአላህ መቀጠል ትችላለህ።
አለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሬ በጣም አመሰግናለሁ። ጀዛከላ ኸይር። በመላው ዓለም የምትገኙ የሀሩን ቲዩብ ታዳሚያን በሙሉ እህቶች፣ ወንድሞች የአላህ ሰላምና እዝነት ይስፈንባችሁ።
ለማለት እወዳለሁኝ። እንግዲህ እንደሚታወቀው በሀገራችን ታህሳስ 10 ቀን 2012 በሞጣ ከተማ ሙስሊሞች ላይ የተፈጸመው ግፍና በደል እንግዲህ በዓለም ውስጥ የምንገኝ ወይም ደግሞ በመላው ዓለም የምንገኝ ኢትዮጵያውያን ሙስሊሞች የምናውቀውና ያየነው ተግባር ነው። በሞጣ ከተማ የሚገኙ ሙስሊሞች ላይ ሆን ብሎ ታቅዶ በተቀነባበረ ሁኔታ የተፈጸመ የሽብር ወንጀል አለ። በዛ ጊዜ በጣም በርካታ ሱቆች እንደዚሁም ደግሞ አራት መስጊዶች እና ሆቴሎች ግምቱ በአጠቃላይ ከ350 ሚሊዮን ብር በላይ የሚሆን ንብረትና ሀብት ነው እንግዲህ የወደመባቸው። ይህንን ያደረጉ አካላት መንግስት ለፍርድ እንዲያቀርብ በተደጋጋሚ ላለፉት ከአንድ ወር በላይ እንግዲህ በመላው ዓለም የምንገኝ ኢትዮጵያውያን ሙስሊሞች በተባበረ ሁኔታ እንግዲህ እየጠየቅን እንገኛለን። ፍትህ ሊሰፍን ይገባል የሚል ነገር አንስተናል። እንደ መጅሊስም ለአማራ ክልል በተለይም ደግሞ ይሄ ችግር የተፈጠረበት አካባቢ በመሆኑ ለአማራ ክልል መንግስት 70 ገጽ የሚሆን ሪፖርት የጥቃቱን ሁኔታ የሽብሩን የተፈጸመውን የሽብር ሁኔታ አስመልክቶ አስገብቷል። እንደዚሁም ደግሞ ለተለያዩ የሚኒስቴር መስሪያ ቤቶችም ጭምር እንደዚሁ ገብቶ ሪፖርት ተደርጎ ያንን መልስ እንግዲህ በመጠባበቅ ላይ እንገኛለን። ያው እንግዲህ ምንም እንኳን መልሱ አፋጣኝ ምላሽ ያልተሰጠው ቢሆንም ማለት ነው። ወደ ገንዘብ ማሰባሰቡ ሁኔታ ስንመጣ እንግዲህ ቀደም ሲል የወደመውን ንብረት መንግስት መካስ አለበት፣ መንግስት ካሳ ከፍሎ ይቅርታ ጠይቆ ወንጀለኞችን ለፍርድ ማቅረብ አለበት የሚል አቋም ነበረ እንደ ኢትዮጵያ ሙስሊሞች እያንጸባረቅን ያለ ነው። እንግዲህ አብዱራሂም አንተም እንደምታውቀው። ነገር ግን መንግስት አስቸኳይ መፍትሄና ምላሽ ሊሰጥ አልቻለም። በዚህ መካከል በዛ አካባቢ የሚገኙ ወገኖቻችን እንግዲህ የደረሰባቸው ጥቃት ከፍተኛ ከመሆኑ አንጻር በዕለት ከዕለት ህይወታቸው ላይ ከፍተኛ የሆነ ክፍተት ተፈጥሯል። የወደመባቸውን ንብረት እንግዲህ በጣም አጥተዋል። በአንድ ጀንበር ውስጥ ነው እንግዲህ እድሜ ልካቸውን ማለት ይቻላል ወይም ደግሞ የህይወት ዘመናቸውን ሙሉ ያጠራቀሙትን ንብረታቸውን ነው ያጡት። ይሄንን በተመለከተ እንግዲህ መንግስት ምላሽ ሳይሰጥ ሲቀር እኛ ዝም ብለን ማየት የለብንም በሚል ባለፈው ጥር 22 ቀን 2012 እንደ ኢትዮጵያን አቆጣጠር ማለት ነው በመላው ዓለም የምንገኝ ኢትዮጵያውያን ሙስሊሞች በተባበረ ክንድ እኔም አለሁላችሁ እኛም አለንላችሁ በማለት የሞጣ ወንድሞቻችንና እህቶቻችን አባቶቻችንን ድጋፍ ለማድረግ እንቅስቃሴ ተጀምሯል። ባለፈው ጅሙዓ ነው እንግዲህ ይሄ የተደረገው። በጣም ከፍተኛ የሆነ ርብርብ እየተደረገ ይገኛል በመላው ዓለም። ስለዚህ እኛም በሪያድ የምንገኝ ኢትዮጵያውያን ሙስሊሞች በኢትዮጵያ ሙስሊሞች አንድነት አስተባባሪነት ማለት ነው የፊታችን ሐሙስ ነገ ማለት ነው በአላህ ሱብሓነሁ ወተዓላ ፍቃድ እስትራሃ በመያዝ ተዘጋጅተናል ማለት ነው። ይሄ ዝግጅታችን ዋነኛ የትኩረት ዓላማው እንግዲህ የሞጣ ሙስሊሞችን መደገፍ ነው። በእርግጥ በተለያየ አጋጣሚዎች ለምሳሌ ሀገር ቤት እንዲያስገቡልን በማድረግ እንደዚሁም ደግሞ ከዚሁ በተደራጀ ሁኔታ ወደ ሀገር ቤት በባንክ በማስገባት በአብዛኛው ማለት ይቻላል የሪያድ ሙስሊም ማህበረሰብ ገቢ አድርጎ ለወገኖቹ አለኝታውን አረጋግጧል። ነገር ግን ይሄ እንደተጠበቀ ሆኖ አሁን የነገው ፕሮግራም ሁሉም ሙስሊም ማህበረሰብ ተገናኝቶ መነጋገር አለበት፣ ተገናኝቶ መወያየት አለበት። በዲኑ ጉዳይ የመጣውን ችግር የመጣውን ፈተና እንዴት ነው ማለፍ ያለብን፣ እንዴት ነው መደራጀት ያለብን፣ እንደዚሁም ደግሞ በገንዘብ ድጋፍ ያላደረጉ ወንድሞች እህቶችም ካሉ ይህንን ገንዘብ ድጋፋቸውን አድርገው እንደዚሁም ደግሞ የሰጡም ካሉ እንዲሁ በተጨማሪ ልገሳ በማድረግ በአላህ ሱብሓነሁ ወተዓላ መንገድ ላይ ሙሳበቃ እንዲያደርጉ የተዘጋጀ ፕሮግራም ነው። ይሄ በማንኛውም ዓለም እንደተዘጋጀው ሁሉ ይህንን ፕሮግራም እኛም በአላህ ሱብሓነሁ ወተዓላ ፈቃድ አዘጋጅተናል ማለት ነው። አብዱራሂም አመሰግናለሁ።
ሙሃጅሩ ጀዛከላህ ኸይር። እኛም እጅግ አድርገን እናመሰግናለን። ጀዛከላህ ኸይር። ሰላም አለይኩም።
አንተም እንዳልከው እንግዲህ ይሄ ሁሉም የተባበረ እንቅስቃሴ የሚያስፈልገው ጉዳይ ነው። ይሄ ለአንድ ወገን ብቻ የሚተው ነገር አይደለም። ይሄ የወደመው መስጂድ እንግዲህ የተቀነባበረ የሽብር ጥቃት ሲፈጸምበት ይሄ መስጂድ የወሃብያ ነው፣ ይሄ መስጊድ የሱፍያ ነው፣ ይሄ የገሌ ነው ተብሎ አልተባለም። ጠላቶቻችን እኛን ሊከፋፍሉን ይፈልጋሉ። ነገር ግን እኛ ደግሞ በአላህ ሱብሓነሁ ወተዓላ የማመን ገመድ መያያዝ አለብን። ስለዚህ ሁላችንም ለሞጣ ሙስሊሞች አለኝታችንን ማረጋገጥ መቻል አለብን። አንድነታችንንም ማሳየት መቻል አለብን። እንግዲህ ሁላችንም እንደምናውቀው አንተም እንደምታውቀው አብዱራሂም ጥቃቱ ከተፈጸመ በኋላ በመላው ዓለም ከ100 በላይ በሚሆኑ ከተሞች እንደዚሁም ደግሞ ከሀገር ውጭ የሚገኙ አውሮፓ፣ አሜሪካ የመሳሰሉ ከተሞች ላይ ከፍተኛ የሆነ ቁጥር የተገኘበት ህዝበ ሙስሊም የተገኘበት የተቃውሞ ሰልፍ ተደርጓል። እንግዲህ መንግስት ምላሽ እንዲሰጥ፣ አጥፊዎችን፣ ወንጀለኞችን ለፍርድ እንዲያቀርብ ጥያቄ ተጠይቋል። አሁንም ይሄ ጥያቄ መቀጠል መቻል አለበት። አብዱራሂም እንግዲህ ሙስሊሙ ማህበረሰብ አንድነቱን ማረጋገጥ መቻል አለበት። አንድነት በጣም ወሳኝ ጉዳይ ነው።
በጥቃቅን ጉዳዮችና በቅርንጫፍ ጉዳዮች ተለያይተን ዲናችን የምናስመታበት ምክንያት አይኖርም፣ ሊኖርም አይገባም። ይሄ ማብቃት ያለበት ጉዳይ ነው። አላህ ይርሃማቸውና አንድ ሼክ እንግዲህ ሼክ ዙበይር ይባላሉ። ሁላችንም እንደምናውቃቸው ወደ አኼራ ሂደዋል። አላህ ሱብሓነሁ ወተዓላ በዝነቱ ጥላ ስር ያድርጋቸው። አንድ ወሳኝ መልእክት አስተላልፈው ነበር፣ ሁላችንም እንደምናስታውሰው ወጣቶች በእናንተ በኩል ዲናችሁ እንዳይመታ አደራ፣ አባቶች በእናንተ በኩል ዲናችሁ እንዳይመታ አደራ፣ እናቶችም፣ ሁሉም አሊሞችም ሁላችሁም በእናንተ በኩል ሙስሊም ኢስላም እንዳይመታ አደራችሁን የሚል ወስያ አስተላልፈው ነበር ማለት ነው። አላህ ይርሐማቸውና ስለዚህ አሁንም ቢሆን ሁላችንም ገንዘብ ያለው በገንዘቡ የሚችል ሁሉም እያንዳንዱ እንቅስቃሴ በማድረግ ከሞጣ ሙስሊሞች ጎን መቆም መቻል አለበት። አሁንም እንግዲህ የተገኘው ገንዘብ በቂ አይደለም፣ ገና ይቀራል። ቢያንስ በጣም በርካታ ተዋጥቷል፣ ግን የሚቀርም አለ። ጥቅል ሪፖርቱን ማግኘት ባይቻልም የሆነ የተቀራረበ ነገር እንዳለ አመላካች መረጃዎች እየታዩ ነው ማለት ነው። ይሄ ሲሆን የተቃጠሉበት መስጊዶች 35 መሳጅዶች ናቸው እንግዲህ በጥቂት ዓመታት ውስጥ ማለት ነው። ምናልባት በ2 ዓመት ውስጥ ማለት ይቻላል ማለት ነው። ይሄ የለውጡ እንቅስቃሴ ሀገራዊ ለውጡ ከተጀመረ በኋላ 35 መሳጅዶች በኢትዮጵያ ውስጥ ተቃጥለዋል፣ ወድመዋል ማለት ነው። ስለዚህ ይሄንን ከግምት ውስጥ በማስገባት ሙስሊሙ ማህበረሰብ ለአንድነቱ አንድነቱን ለድርድር ማቅረብ የለበትም። በአንድነት ጉዳይ ለድርድር መቅረብ የለበትም። ምናልባት የተለያዩ የአስተሳሰብ የሀሳብ ልዩነቶች ሊኖሩ ይችላሉ። እነዛን የሀሳብ ልዩነቶች በሀዲስና በቁርአን መፍታት መቻል አለብን። እኛ ሙስሊሞች አንድ ነን። ሊከፋፍሉን የሚፈልጉ ጠላቶችን በር መዝጋት መቻል አለብን። እኔ አንተን መውደድ አለብኝ፣ አንተ ደግሞ እኔን መውደድ አለብህ፣ ሌላኛው እህቴ ሌላኛዋ መውደድ አለባት። ሁላችንም መከባበር፣ መዋደድ፣ በአንድነት መያያዝ መቻል አለብን የሚል መልእክት ነው ያለኝ። እድሉን ስለሰጠኝ እጅግ በጣም አድርጌ አመሰግናለሁ። ባረከላሁ ፊክ ሐቢቢ፣ ጀዛከላህ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሬ በጣም አመሰግናለሁ። ጀዛከላህ ኸይር። በመላው ዓለም የምትገኙ የሃሩን ቲዩብ ታዳሚያን በሙሉ እህቶች፣ ወንድሞች የአላህ ሰላምና እዝነት ይስፈንባችሁ።
የማንረሳውና ፈጽሞ የማንዘነጋው የታቀደና የተቀነባበረ የሽብር ወንጀል በሞጣ ሙስሊሞች ላይ ተፈጽሞባቸዋል።
በዚህ ምሽት አራት መሳጅዶች፣ የገበያ ማዕከላትና ከ350 በላይ የንግድ ሱቆች፣ ከባድና ቀላል ተሽከርካሪዎች በአንድ ምሽት በጽንፈኛና አሸባሪ አካላት በእሳት ነዶ እንዲወድም ተደርጓል።
የወደመው ንብረትም ከ350 ሚሊዮን ብር በላይ የተገመተ ሲሆን ይህንን ወንጀል የፈጸሙት አካላቶችም እሰየው ደግ አደረግኩኝ ብለው ያቀጣጠሉትን እሳት እየሞቁ በመጨፈር የንቄታቸውን ጥግ አሳይተዋል።
ምን ይሄ ብቻ፣ አባቶቻችን ሞትን ተናንቀዋል። ወንድሞቻችን የዱላ ማዕት ዘንቦባቸዋል። እህቶቻችን ሂጃባቸው ተገፈዋል። ጸጉራቸው ተላጭቶ ኢሰብአዊ ድርጊት ተፈጽሞባቸዋል።
ይህም አረመኔያዊ ተግባር በመላው ዓለም የሚገኙ ኢትዮጵያውያንንና ሰላም ወዳድ
ይዘው በመቆም የሞጣዎችን እንባ ለማበስ የድርሻቸውን ተወጥተዋል።
በዚህም መሰረት እኔም ለወገኔ አለሁለት በሚል መሪ ቃል በሳውዲ አረቢያ ሪያድ ከተማ የሚገኙ ኢትዮጵያውያን ሙስሊሞች የፊታችን ሐሙስ ምሽት February 6 ቀን 2020 ልዩ የድጋፍና የአጋርነት ማረጋገጫ ፕሮግራም
በመክረጅ 18 ከነዳጅ ማደያው አጠገብ በሚገኘው እስትራሃተል ያምቢ ተሰናድተዋል።
በመሆኑም እርስዎም በዚህ ታሪካዊ የድጋፍ ፕሮግራም ላይ ተገኝተው አብሽር ወገኖቼ በማለት አጋርነትዎን ያሳዩ ዘንድ ተጠርተዋል።
ለሴቶችም በቂና ምቹ ቦታ ተዘጋጅተዋል። ለበለጠ መረጃ 055 47 49 004፣ 053 03 07 122፣
በ0503 89 29 70 አሊያም ደግሞ በ05 52 62 58 82 ላይ ደውለው ሃሎ ቢሉ ተጨማሪ መረጃዎችን ያገኛሉ።
የኢትዮጵያ ሙስሊሞች አንድነት
በሪያድ።